ጠገዴ የሚኖሩ የአማራ ተወላጆች በህወሓት የተለያዩ ኢሰብአዊ ድርጊቶች እየተፈጸመባቸው ስለመሆኑም የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የህዝብ ግንኙነት ኃላፊም አቶ ክብረአብ ስመኝ ከሰሞኑ ከኢቲቪ ጋር በነበራቸው ቆይታ ተናግረው ነበር።
የአማራ ማሊያ መልበስ አችልም። የአማራ ክለቦች ማሊያ መልበስ አችልም። በአማርኛ መናገር አችልም። በአማርኛ ሙዚቃ መስማት አችልም። የሆነ ሰርግና ምናምን ካለ በዛ ምክንያት የተባረሩ መንግስት ሰራተኞች አሉ። ከ100 በላይ መንግስት ሰራተኞች ተባረዋል። 5,000 እስከ 6,000 የሆነ ተፈናቃይ አለ። በቃ ለመናገር የሚከብድ በእኛ አካባቢ ማህበረሰብ ጫና እየደረሰብን እየተፈናቀልን እየሞትን ቆይተናል።
እኛም በአካባቢው የሚኖሩ የአማራ ተወላጆችን በስልክ አነጋግረናቸዋል። እነሱም እንዳሉት ከሆነም በህወሓት ጭቆናና መከራ እየተፈራረቀባቸው ነው።
እኔ የምኖረው በወልቃይት ጠገዴ ሰቲት ሁመራ ነው። በወልቃይት ጠገዴ ሰቲት ሁመራ የአማራ ተወላጅ ብሔር ነኝ። ህወሓት ለወልቃይት ጠገዴ በአማራው ተወላጅ ያነጣጠረ ጥቃት እየደረሰበት የቆየ መሆኑን ይታወቃል። ነገር ግን አሁን በዚህ ሰዓት አሰቃቂ የሆነ ኢሰብአዊ ድርጊት እየተፈጸመበት ያለው፣ ለምሳሌ የተለያዩ ፎቶ የያዙ መልበስ፣ ለምሳሌ ዶክተር አብይን መውሰድ እንችላለን። የነገዱ መውሰድ እንችላለን። የነ ደመቀ መኮንን፣ የነ ኮሎኔልን መውሰድ እንችላለን። እነዚህን የለበሰ ሰው ታስሮ የት እንደሚገባም የት እንደሚታሰርም አይታወቅም።
ወልቃይት ጠገዴ አካባቢ ዳንሻ ከተማ ነው የምገኘው። ዳንሻ በጣም በጣም ዘግናኝ የሆነ ስራ እየተሰራ ነው። እዚህ እኛ አካባቢ አማርኛ ሙዚቃ ማዳመጥ በጣም ትልቅ ወንጀል ነው። አማርኛ መናገር ወንጀል ነው። አማራ ነኝ ማለት ራሱ ወንጀል ነው። ከግድያ ያልተናነሰ ወንጀል ነው። በጣም ትልቅ ግፍና በደል እየተፈጸመብን የቆየን ወጣቶች ነን።
በወልቃይት ጠገዴ የሚገኙ የአማራ ተወላጆች እንደተናገሩት እየተፈጸመባቸው ያለው ኢሰብአዊ ድርጊቶች ከጊዜ ወደ ጊዜ እየከፉ መጥተዋል። የወልቃይት ጠገዴ የአማራ ማንነትን ሀሳብ የሚያነሱ መሆንም ከቅርብ ጊዜ ወዲህ ደግሞም የብልጽግና ፓርቲን ትደግፋላችሁ እየተባሉም እንደሚታሰሩና ድብደባና ግፍን እንደሚፈራረቅባቸው ተናግረዋል።
የብልጽግና ፓርቲ ደጋፊ እየተባለ ሰው እየታሰረ ነው። ብልጽግና ፓርቲን የሚደግፍ አማራ ነኝ ካለ አማራነት የሚያሳንቅ፣ አማራነት የሚያስገድል፣ አማራነት የሚያስገርፍ እና የሚያሳስር ሆኖ የሚታይባት ሀገር ወልቃይት ጠገዴ ነው።
በእኔ ላይ የደረሰው እኔ የወልቃይት ጠገዴ የማንነት ደጋፊ አባል ነኝ። በእኔ ላይ ይህን በመደገፌ የትግራይ እስር ቤቶችን በዝርዝር አይቻቸዋለሁ። በጣም ከፍተኛ የሆነ የሰብአዊ ድርጊት ተፈጽሞብኛል።
ህወሓት እየፈጸመ ያለው በማንነት ላይ ያነጣጠረ ግፍና መከራ በወጣቶች ላይ በርትቷል ይላሉ ከኢቲቪ ጋር በስልክ ቆይታ የነበራቸው የወልቃይት ጠገዴ የአማራ ተወላጆች።
ወጣት የተባለ በሙሉ እድሜው ከ15 ዓመት በላይ የሆነ በሙሉ ሳይፈልግና ሳይወድ የትግራይ ልዩ ኃይል ሆኖ ከወንድሙ ጋርና ከቤተሰቦቹ ጋር እንዲዋጋ ትልቅ ቦታ እየተከፈተለት፣ ካልቻለ ወደዚህ ወደ ልዩ ኃይል ገብቶ ከወንድሙና ከቤተሰቦቹ ጋር የማይዋጋ ከሆነ እስር ቤት እንዲገባ ወይም ደግሞ ሳይፈልግ ሀገሩን ለቆ እንዲወጣ እየተደረገ ነው።
እናም ህወሓት በማናለብኝነት ማንነት ላይ ያነጣጠረ ድርጊቶችን እየፈጸመ በመሆኑም የሚመለከታቸው ሁሉ ከዚህ ሰቆቃ እንዲታደጓቸውም ተወላጆቹ ጥሪ አቅርበዋል።